ሚስጥር አለ፣ የሚያመለክተው ሌላ ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚገርማችሁ ይህን ሰው ፈወሰው። ይህ ሰው ሲፈወስ ሁልጊዜ የእርሱ የአምላካችን ፈውስ ሁለንተናዊ ነው። እግዚአብሔር ይክበር ይመስገን። እና ይህን ሰው ሲፈውሰው ልቡን ሁሉ ነበረ የፈወሰው። በፈሪሳውያንና በዚህ ሰው መካከል የነበረውን ንግግር ብትመለከቱት የሚያስገርም ነው። እና ምንድን ነበረ ያላቸው? እኔ አንድ ነገር ነው ማውቀው፣ እውር ነበርኩኝ፣ አሁን አያለሁ። ኃጢአተኛ ሆኖ እውር የሚያበራ እናንተ የምታውቁ ከሆነ ንገሩኝ። ነገር ግን በደረቅ ግንባር ላይ ዓይንን የሚተክል ዓይንን የሚሰራ እኔ አይቼ አላውቅም አላቸው። እመሰክራለሁ ያደረገልኝን አላቸው። እነሱ ግን መጨረሻ ላይ ምን ላይ እንደገቡ ታውቃላችሁ? ወደ ስድብ ነበር የገቡት። ምን እንዳሉት ይገርማችኋል። ምን አሉት? አንተ ሁለንተና በኃጢአት የተወለድክ ደግሞ እኛን ልታስተምረን ትሞክራለህ። ያደረገው ነገር ቢኖር ምንድን ነው? ምንድን ነው ያላቸው? እውር ነበርኩኝ አሁን አያለሁ ነው ያለው። ነገር ግን እነዚህ ሰዎች ለምንድን ነው ፊታቸው ያለውን ማየት ያቃታቸው? ምክንያቱም ጥላቻ በልባቸው ስለነገሰ ነው። ጥላቻ ያሳውራል። ሀገራችን ያላትን በረከት ማየት ለምንድን ነው ያቃተን? ሌላው የሚመኝበት በመላው ዓለም ያለ አሁን እንደው የጸጥታው የምኑ ነገር እንደው አስፈርቶት ካልሆነ በዓለም ሁሉ ያለ investor በሙሉ መግባት ነው እየቋመጠ ያለው፣ ምራቁን እያዝረከረከ ወደ ኢትዮጵያ ለመግባት። ለምን? ምክንያቱም ያላትን ሀብት ስለሚያይ፣ ያላትን ጸጋ ስለሚያይ። ያን ማየት እንዴት ነው ያቃተ? ምክንያቱም ጥላቻ በልባችን ስለነገሰ። ምክንያቱም አንዳችን አንዳችንን እንዳናምን፣ አንዳችን አንዳችንን በመልካም እንዳንመለከት፣ በጥርጣሬ እንድናይ የሚያደርግ ነገር በልባችን ስለነገሰ። እነዚህም የሆኑት እንደዚያ ነው። መጨረሻ ላይ አንድ ነገር ልንገራችሁ። ጌታን አላገኘውም ነበር። ወዲያው እንደፈወሰው ጌታ ወደ ሕዝብ መካከል ገብቶ ነበር። ከጌታ ጋር ፊት ለፊት ተገናኘ ይህ ሰው እና ምን አለ? ታምናለህ ወይ አለ። አምነው ዘንድ የት አለ? ማን ነው እሱ አለ። ይህ የሚያነጋግር መሲሁ እርሱ ነው አለ። ሰገደለት፣ ለጌታው ለአምላኩ ሰገደለት። እና ጌታ ምን አለ? የሚያዩ እንዳያዩ እንዲታወሩ፣ የታወሩት ደግሞ እንዲያዩ ይህ ግድ ነው አለ። አያችሁ፣ ፈሪሳውያን ጌታን እስከ መስቀል ያደረሳቸው ምናቸው ነበር? ያ በውስጣቸው እያደገ የመጣው ጥላቻ ነበር። ቃየንንም እዚህ ጋር ስትመለከቱት የምትመለከቱት ይሄን ነው። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። የጠቆረው እግዚአብሔር መስዋዕቱን ስላልተቀበለው አይደለም፣ የወንድሙን ስለተቀበለ ነበር። ያ ነው አደገኛው ነገር። አደገኛው ነገር ይኸውላችሁ፣ ጥላቻ ሁልጊዜ የራስን ሕይወት በመመልከት የሚመጣ አይደለም። የሌላን ሰው ሕይወት በመመልከት የሚመጣ ነው። የሌላን ኑሮ በመመልከት የሚመጣ ነው። ብዙ ጊዜ በሌላ ሰው ላይ ጊዜን በማጥፋት የሚመጣ ነገር ነው። ለዚህ ነው መጠንቀቅ ያለ። ንስሐ ራስን ከመመልከት የሚመጣ ነው። ንስሐ ራስን ከማየት የሚመጣ። በምንም ተአምር ሌላን ሰው በማየት ሰው ንስሐ አይገባም። ንስሐ የሚመጣው ራስን ከመመልከት ነው። ጥላቻ ግን ሌላ ሰው ላይ ጊዜ በማጥፋት የሚሆን ነገር ነው እና ይህ ሰው ፊቱ ጠቆረ፣ ግን እግዚአብሔር አልተወው፣ በጸጋ ሊጎበኘው ፈለገ። ተመልከቱ ቁጥር 6 ላይ ምን እንደሚል። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷንም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። እግዚአብሔር ነበር የመከረው። ማለት ምንድን ነው እያለ ያለው? የለም፣ አንዴ ባሪያ ካደረገች በኋላ እየገፋች የምትወስድ ጥላቻ ናት፣ ኃጢአት ናት። ነገር ግን ከዚያ በፊት አንተ ጌታዋ መሆን አለብህ። አንተ አበጋዟ መሆን አለብህ። መቆጣጠር ትችላለህ፣ control ማድረግ ትችላለህ። ነገር ግን አሁን ግን ልትቆጣጠር እያደባች ነው፣ ልትነግስብህ እያደባች ነው። ከአገልግሎቴ ነው የምነግራችሁ፣ ካሳለፍኩት የቤተ ክርስቲያን አገልግሎት ምን የመሰለ የቅድስና ሕይወት ያላቸው ሰዎች፣ ምን የመሰለ በእግዚአብሔር ቤት ውስጥ አገልግለው የማይደክሙ ሰዎች፣ ዘምረው የማይደክሙ ሰዎች፣ ቀድሰው የማይደክሙ ሰዎች፣ ለፍተው ደግሰው የማይደክሙ ሰዎች ጥላቻ ቀስ በቀስ ልባቸውን ሲይዘው የማይወዱትን ነገር፣ ይሄን ነው የምነግራችሁ፣ በደንብ ስሙ። ኦህ እያሉ አይደለም ያለው፣ የማይወዱትን ነገር ሲያደርጉ አይቻልም።
የማይወዱትን ነገር። ለዚህ ነው አምላኬ ሆይ በፍቅርህ ሙላኝ ልንለው ይገባል። እግዚአብሔር ልባችንን በፍቅሩ ይሙላልን። ልባችንን በፍቅሩ፣ ልባችንን በደስታው ይሙላልን። ክብርና ምስጋና ለአምላካችን ለእግዚአብሔር። አሜን በሉልኝ። ልባችንን በፍቅሩ ይሙላልን። በእከሌ ጥላቻ አይደለም፣ በእከሌ ጥላቻ ልንገራችሁ፣ አንተን በመጥላቴ የአንተ ሕይወት አትቀንስም፣ አትጨምርም። እኔ ግን እጎዳለሁ። አንቺን በመጥላቴ የአንቺ ሕይወት ምንም ለውጥ አይኖረውም፣ ምንም ነገር አይሆንም። እኔ ግን እጎዳለሁ። እኔ ግን እጎዳለሁ። አያችሁ፣ ጥላቻ ካንሰር ነው። ጥላቻ አደገኛ ነገር ባርነት ነው። እስር ቤት ውስጥ ነው የምንገባው በጥላቻ ውስጥ። አንዳንዱ ደግሞ በተለይ ኢትዮጵያውያን መካከል ያለውን ነገር የሚያሳዝነው ነገር አንዳንዱ ጥላቻ የሚያስቅ ነው፣ የሚያስቅ ነው። ምክንያት የለሽ የሆነ ነገር ነው፣ ግን አደገኛ ነው። ሄዶ ሄዶ አድጎ ቤት ሲያፈርስ እናያለን። ልጆች ሲበትን እናያለን። በቤተ ክርስቲያን ውስጥ ሰላም ሲያሳጣ እናያለን። በሀገር ውስጥ ደም ሲያቃባ እናያለን። ስለዚህ እግዚአብሔር ተናገረው፣ ተጠንቀቅ አለው። ተጠንቀቅ፣ እያደባችብህ ነው፣ አንተ መልካም አድርግ አለው። ምን ማለት ነው መልካም አድርግ ማለት? በዚህ ሰዓት የተጎዳችሁ ትኖራላችሁ በሰው። ምን ማለት ነው መልካም አድርግ ማለት? መልካም አድርግ ማለት ሄዳችሁ ያንን ሰው እንደው ጉንጩን አደባብሱት ማለት ነው። ከባድ ነው። ያን አድርጉ ማለት አይደለም። መልካም አድርግ ማለት መልካም የሆነውን ነገር እንድናስብ ነው። በጎ የሆነውን ነገር እንድናስብ ነው። እግዚአብሔር ያደረገልንን ነገር እንድናስብ ነው። በዚህ ሰዓት እግዚአብሔር ያደረገላችሁ ነገር ምንድን ነው? ምንድን ነው ያደረገላችሁ? ተውት፣ ሌላውን ሁሉ ነገር ተውት። በእርሱ በአምላካችን የተነሳ አሁን ይኸውና በእርሱ ፊት ሕያዋን ሆነን ቃሉን እየሰማን ነው። ስሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑ። ሕያዋን ነን፣ በእርሱ ሕያዋን ነን። ሕያዋን ሆነን እንንቀሳቀሳለን፣ እንኖርማለን። እግዚአብሔር ያደረገልንን መልካም ነገር ልናስብ ነው። እግዚአብሔርን ባሰባችሁ ቁጥር ፈውስ ታገኛላችሁ። እግዚአብሔርን ባሰባችሁ ቁጥር እረፍት ታገኛላችሁ። እግዚአብሔርን ባሰባችሁ ቁጥር ቁስላችሁ ይፈወሳል፣ ይጠገናል። እግዚአብሔርን ስናስበው፣ እግዚአብሔርን ስናስበው፣ ልንገራችሁ፣ እግዚአብሔርን ስናስበው በእሳት ውስጥ መዘመር እንጀምራለን። እግዚአብሔርን ስናስበው በአሳ ነባሪ ሆድ ውስጥ ሆነን ጸሎት እናደርጋለን። እግዚአብሔርን ስናስበው አንበሳ ጉድጓድ ውስጥ ሆነን አምላካችን እንደሚያድነን እምነት ይኖረናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ዛሬ በዚህ ማለዳ ሰዎች ያደረጉባችሁን የሆናችሁትን አይደለም ማሰብ ያለባችሁ፣ እግዚአብሔር ያደረገላችሁን ነገር አስቡ። አንዳንድ ጊዜ ልንገራችሁ፣ ሰው ያደረገብኝን ነገር ማሰብ ስጀምር ከኦሪት ዘፍጥረት እስከ ራእይ ድረስ መጽሐፍ ቅዱስን በጉንጬ ብይዝ ጥላቻን በልብ አኑሮ መጸለይ ግን ከባድ ነው። እየሰማችሁ? ሰዎች ያደረጉባችሁን ነገር ከሆነ የምታስቡት መጸለይ አትችሉም። እየጸለያችሁም አድርጋችሁ ለማሳየት ብትፈልጉም ማስመሰል ነው የሚሆነው። ለዚህ ነው መጠንቀቅ ያለብን። ለዚህ ነው ማሰብ ያለብን። የሚለውን ተመልከቱ። ምንድን ነው የሚለው? መልካም ብታደርግ ፊትህ የሚበራ አይደለም ወይ? ለምንድን ነው የጠቆረው? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። ከሁሉ የሚያሳዝነኝ፣ ከመጽሐፍ ቅዱስ ክፍሎች በሙሉ የሚያሳዝነኝ ቃል ቢኖር ይህ ቃል ነው። በመጽሐፍ ቅዱስ ውስጥ ሳነበው እንባ በዓይኔ ይሞላል። ሁሌ ሳነበው። ለምን? ምክንያቱም ብዙ ሰዎች በእንደዚህ ያለ ቃል ዛሬም ስትጎዱ ስለማውቅ። ቃየል አቤልን ምን አለው? ና ወደ ሜዳ እንሂድ አለው። ና ወደ ሜዳ እንሂድ አለው። ምን ደግሶለት ነው ወንድሙን ና እንሂድ ያለው? ሰውን ወደ ሜዳ እንሂድ የምትሉት ምን ለማድረግ ነው? ለመጫወት፣ ነፋስ ለመቀበል። ና ወደ ሜዳ እንሂድ። ግን የደገሰለት ነገር ምን ነበር?
ለመግደል።
ሞት ነበር። አንድ ነገር ልንገራችሁ፣ እግዚአብሔር ከኔና ከእናንተ ጋር ሁልጊዜ የሚነጋገረው በግልጽ ነው። ስሙ ይክበር ይመስገን። ኃጢአተኛውን እሱ ጻድቅ ብሎት አያውቅም።
ጻድቁን ደግሞ ኃጢአተኛ ብሎት አያውቅም። እግዚአብሔር ለእኔና ለእናንተ ታማኝ ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እርስ በርሳችሁ ታማኝ በመሆናችሁ ሰውነታችሁን ታተርፋላችሁ። ያሳዘናችሁ ወንድም ካለ ቀረብ ብላችሁ አናግሩት። ከሰማችሁ ጠቀማችሁት፣ ካልሰማችሁ ነው የሚለን ወንጌል። ሌላ ወንድም ያዙና አነጋግሩት። እሱን ካልሰማ አባቶችን አነጋግሩ ይላል። የእግዚአብሔር ቃል ነው የሚናገረው። ቤተ ክርስቲያንን አነጋግሩ ይላል። ነገር ግን አንዳንድ ጊዜ ምንድነው ይሄ ምጸት፣ አሽሙር፣ አግቦ፣ ከወንድም ከእህት ጀርባ መሳቅ፣ በተለይ ሐሜት። አሁንማ ሐሜት መንፈሳዊ መልክ ሁሉ አለው። አቤት አበስኩ ገበርኩ ተብሎ ነው የሚጀመረው ገና ሲጀመር። እውነቴን ነው የምላችሁ። ለዚህ ነው በቤተ ክርስቲያን ሐሜት የሚበዛው። በዓለማውያን ዘንድ ደንታ የላቸው፣ ፊት ለፊት ይነግሩታል። ነገር ግን አሁን አያችሁ መንፈሳዊነት የሚመስለን ማስመሰል ስለሆነ፣ ስለዚህ በጣም መንፈሳዊ ለመሆን ብለን በሌሎች ዘንድ የሌላውን ሰው ታሪክና ገበና ለማውጣት ስንሞክር በመንፈሳዊ ቅብ ነው የምንቀባው። አደገኛ ነው የሚሆነው። አደገኛ ነው የሚሆነው እና የነፍሰ ገዳይነት መንፈስ ይሄ ነው። የነፍሰ ገዳይነት መንፈስ ምሬት ነው። የነፍሰ ገዳይነት መንፈስ ቁጣ ነው። የነፍሰ ገዳይነት መንፈስ ሌላ ሶስተኛው ልንገራችሁ። የነፍሰ ገዳይነት መንፈስ ከሳሽነት ነው። ከሳሽነት ነው። ከዚህ በፊት ደጋግሜ የነገርኳችሁን አሁንም እነግራችኋለሁ። ክስና ወቀሳ የተለያዩ ናቸው ብያችኋለሁ። ጠላት ይከሳል፣ ወዳጅ ይወቅሳል። ጠላት ይከሳል፣ ወዳጅ ይወቅሳል። ዮሐንስ ወንጌል ይሄንኑ ቃል እዚህ ጋር ያለውን ያዙልኝ እና ወደ ዮሐንስ ወንጌል ጋር ልውሰዳችሁ። ከኔ ጋር ናችሁ? እየተከታተላችሁ ነው? ግሩም፣ እግዚአብሔር ይባርካችሁ። ዮሐንስ ወንጌል ምዕራፍ 8 ላይ ስለ ዲያብሎስ በጣም የሚገርም ቃል ነው የሚናገረው እና ልብ ብላችሁ ስሙኝ፣ ዲያብሎስን እንዴት character ኡን እንደሚጠቅሰው፣ ባህሪውን ምን እንደሚለው። በነገራችን ላይ ማክሰኞ ማክሰኞ እየተማርን ነው እና ስለ ነገረ መላእክት ተምረን አሁን ደግሞ ስለ ወደቁት መላእክት ደግሞ እየተማርን ነው ያለን እና ስለ ዲያብሎስ የሚናገረው ቃል አለ። እንዲህ ይላል። አይሁድን ነው ሲናገራቸው፣ ማለት ፈሪሳውያንን ሲናገራቸው ምዕራፍ 8 ከቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ ካላቸው በኋላ እርሱ ይላል። እርሱ የተባለው ማን ነው? ዲያብሎስ ማለት ነው፣ ሰይጣን። እርሱ፣ ስሙት በደንብ አድርጋችሁ፣ እርሱ ከመጀመሪያ ነፍሰ ገዳይ ነበረ። አትግደልን ነው አይደል እየተማርን ያለው። የመጀመሪያው ነፍሰ ገዳይ ማን ነው? ዲያብሎስ ነው። ማንን ነው የገደለው? አዳምን። ምንድን ነው ያደረገው? ከእግዚአብሔር ላይ የዘላለም ሞትን እንዲሞት አደረገው። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። ነፍሰ ገዳይነት፣ ዲያብሎስ፣ ሐሰት እንዴት እንደተገናኙ ተመልከቱ። ስለዚህ ዲያብሎስ ለምንድን ነው እንደዚህ የተባለ? ዲያብሎስ ዋና ስራው ዋና መለያው ይሄ ነው፣ ከሳሽ ነው። ከሳሽ። መንፈስ ቅዱስ ደግሞ ማለት ርኩሱ መንፈስ ከሳሽ ነው። መንፈስ ቅዱስ ደግሞ ወቃሽ ነው። ይኸው አንዳንዴ ባልንጀራችሁን የምትጎዱ ሰዎች አላችሁ። በምን? ክፉ ስታደርግ እንዳንቺ ያለ ማን አለ ምን እንላለን? አይዞሽ ቀጥይ በርቺ ምን እንላለን? ይሄን በማድረጋችሁ ባልንጀራችሁን አትጠቅሙ። ለምን? ምክንያቱም ስትወድቅ ዞረን እንናገር። ስለዚህ እውነተኛ ወዳጅ መስታወት ነው። እውነተኛ ባልንጀራ መስታወት ነው። ስለዚህ መውቀስ አለበት ባልንጀራችሁ መውቀስ አለባችሁ። የምትወዱትን ሰው መውቀስ አለባችሁ። ስትወቅሱ ለምንድን ነው የምትወቅሱት? ለመለወጥ ነው የምትወቅሱት።
የምትወቅሱት ለምንድን ነው? ገንዘብ ስላደረጋችሁት ነው የምትወቅሱት። ነገር ግን ከቤተ ክርስቲያን አደባባይ ጠራርገን ማጥፋት ያለብንን ነገር ልንገራችሁ፣ የክስ መንፈስን ነው። የክስ መንፈስን ነው። ለዛ ጆሮ ራሱ ልትሰጡ አይገባም። እንደዛ አይነት ነገር ይዞላችሁ የሚመጣውን ሰው ትንሽ ጥያቄ እንድትጠይቁት ነው የምፈልገው። ይሄን ነገር ለዚያ ወንድም ነግረኸዋል ወይ? ይሄን ነገር ለዚያች እህት ነግረሃል ወይ? ነግረሻል ወይ? ያንን ነው እንድትጠይቁ የምፈልገው። ለምን? ምክንያቱም ወደ ነፍሰ ገዳይነት እንዳንለወጥ ማለት። ምን ማለት ነው ነፍሰ ገዳይነት ማለት? ቃታ ባንስብም ይኸውላችሁ ወንድማችን ከእግዚአብሔር ጋር ጤናማ የሆነ ግንኙነት እንዳይኖረው፣ ከሌሎች ወንድሞቻችን ከሌሎች እህቶቻችን ጋር ጤናማ የሆነ ግንኙነት እንዳይኖረው ስናደርግ ሕይወቱን ነው እየሰረቅን ያለው። ነፍሰ ገዳይ የሆንን ያለው። የግዴታ በድንጋይ ወግረን መግደል የለብንም። የግዴታ ቃታ መሳብ የለብንም። የእህታችንን ደስታ ስንሰርቅ ነፍሰ ገዳይ የሆንን፣ የወንድማችንን የልብ ረፍት ስንወስድ ነፍሰ ገዳይ የሆንን፣ ስሙን ስንሰብር ነፍሰ ገዳይ የሆንን። ለዚህ ነው መጠንቀቅ ያለብን። ለዚህ ነው ማሰብ ያለብን። አትግደል የሚለው ቃል የሚያመለክተው ይሄንን ነው። እና ወደ ቃየል ልመልሳችሁ። ቃየል በጣም ቀሊል የሆነ ቃል ነው የተናገረው። ምንድን ነው ያለው? ወደ ሜዳ እንውጣ፣ ወደ ሜዳ እንሂድ። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት፣ ገደለው። የገዛ ወንድሙን የእናቱን ልጅ ገደለው። ስለዚህ ዛሬ በአውደ ምሕረት ላይ ሆነን በዚህ ሰዓት ሁላችሁንም የምጠይቃችሁ ጥያቄ፣ ልባችሁ እንዴት ነው? ከሰዎች ጋር ያላችሁ ግንኙነት እንዴት ነው? በሰው ላይ ዕዳ የያዛችሁበት አላችሁ? ለምን? ዋጋ ያለው ነገር ነው? የሚገባ ነገር ነው? ይህንን ማሰብ ይኖርብናል። እግዚአብሔር ያደረገላችሁን ነገር እንዳታስቡ የከለከላችሁ ነገር ይኖር ይሆን? እንዳትጸልዩ መሰናክል የሆነባችሁ ነገር ይኖር ይሆን? ማሰብ አለብን። ሶስተኛውንና የመጨረሻውን ቶሎ ተናግሬ ልጨርስ። ታዲያ የአትግደል ተቃራኒው ምንድን ነው? ምንድን ነው እሱ? ይኸውላችሁ የአትግደል ተቃራኒ ሕይወትን መስጠት ነው። ሕይወትን የመውሰድ ተቃራኒ ሕይወትን መስጠት ነው። ይሄንን ደግሞ እኔና እናንተ ልናደርገው አልቻልንም። ለምን? ትእዛዝ ማለት አታድርግ የተባልነውን አለማድረግ ሳይሆን ብቻ ሳይሆን አድርግ የተባልነውን ደግሞ ማድረግ ነው። እኔና እናንተ ልናደርገው ያልቻልነውን ነገር የእግዚአብሔር ልጅ ኢየሱስ ክርስቶስ አድርጎ አሳይቶናል፣ አከናውኖ አሳይቶናል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይሄ የምናመልከው አምላክ በመስቀል ላይ የተሰቀለ አምላክ ነው። ይሄ የምናመልከው አምላክ ሕይወቱን ለእኔና ለእናንተ የሰዋ አምላክ ነው። ሌባው ዮሐንስ ወንጌል ምዕራፍ 10 ሌባው ሊያርድ ሊያጠፋ ይመጣል፣ እኔ ግን ሕይወት እንዲሆንላችሁና እንዲበዛላችሁ መጣሁ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ጌታ ምን ይላል? እኔ የሟቹን ሞት አልፈልግም ይላል። በ99ኙ እየተመሰገነ መኖር የሚችል ጌታ አንዱን ለመፈለግ ወረደ። አንዱን ለመፈለግ ወረደ። እኔና እናንተን ለመፈለግ ወረደ። በዚህ ካለነው መካከል አንዳችን እንድንጠፋበት አምላካችን አይፈልግም። እግዚአብሔር እኮ ብዙ ልጆች አሉት፣ እኔንማ የሚያይበት ጊዜ የለውም እንዳትሉ። ምክንያቱም ከሰማይ የወረደው ላንተ ነው፣ ላንቺ ነው፣ ለሁላችንም ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እኛ ልናደርገው ያልቻልነውን እሱ አደረገው። ሕይወቱን ለእኛ ሰጠ። ሕይወቱን ለአንድ ሰው ብቻ አይደለም፣ ለሰው ሁሉ ሰጠ። ሕይወቱን ለወዳጆቹ ብቻ አይደለም፣ ለጠላቶቹ ሁሉ ሰጠ።
እርሱ ይህን ከማድረጉ የተነሳ፣ እሱ ይህንን ከማከናወኑ የተነሳ ዛሬ።